ውድና የተከበራችሁ የቻናል ቤተሰቦች፣ ቲጂ ቲዩብ ቲጂ ገጠሯ ነኝ። እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ይህንን ቻናል like በማድረግ እንዲሁም ደግሞ በምትችሉ share አድርጉ፣ ማትችሉ ደግሞ subscribe በማድረግ ቻናሌን አሳድጉልኝ ይላሉ በትህትና። ውድና የተከበራችሁ የቻናሌ ቤተሰቦች፣ የዛሬ ቪዲዮአችን የዛሬን ቀን በእንደዚህ አይነት መልክ አሳልፈናል። እንግዲህ ለተዋህዶ እምነት ተከታዮች ዛሬ የፍልሰታ ጾም ፍች ነውና በእንደዚህ አይነት መልክ እያሳለፍን ነው። እንግዲህ እንደምታዩት ዶሮዬ ደሮነት ደሩዋ አሃሃ ታክ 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 እያለች እየተንተከተከች ነው። በነገራችን ላይ ዶሮ እንደዚህ ለፎቶ ለቪዲዮ ምናምን በጣም smart ናት፣ ትመቻለች። ምክንያቱም በርበሬዋም ቅባቷም እንቁላልየም የዶሮ ቂጥ እንደዚህ ሞቅ ደመቅ ያለች ተብላ ስለምትሰራ በጣም ነው የምታምረው ማለት ነው። እና ዶሮ ወጥ በዛ ላይ ደግሞ ቀዝቀዝ ብላ ስትበላ special ናት። እዚህ ጋር እንደምታዩት አይብ አለ። አይብዬ አይብነት አይብ በነገራችን ላይ በጣም ነው የምወደው እኔ። እንደገና እዚህ ጋር ቡናችን ተፈርሿል። ኬክ፣ ቡና የምታዩት ኬኩ በስማም ያበደ ነው ያበደ። እጅሽ ይባረክ ጓደኛዬ፣ ይህን የሰራሽው ኬክ እጅሽ ይባረክ፣ እጅሽን ከቁርጥማት ያድነው ነው የምለው። ከምር በጣም ጎበዝ ናት ስትሰራ፣ በጣም special ባለሙያ number one። እና እንደዚህ ዳቦውም እንደዛው ጓደኛዬ ናት። በእንደዚህ አይነት መልኩ ፈታ ያለ ባለሙያ ከምር በስማም። ይህንንማ በቃ እንደው በሰፊው ኢትዮጵያ ላይ ነው በቃ የምንገባበዝበት እንጂ በእንደዚሁ በአረብ ሀገር አይቀርም ይህ ሙያ ማለት ነው። እና በጣም ነው የሚያምረው። እዚህ ጋር የሚቀረው ጠላ ብቻ ነው። ጠላ የጠልነት የጠላ ደግሞ አባወራን ያለሁላችሁ ማለት ነው። ጠላ በጣም ነው የምችለው እና በዚህ መልኩ ተዘጋጅቷል። በጣም ነው የሚያምረው ዳቦው ከምር እዩት፣ በጣም ደስ ይላል። በነገራችን ላይ ዳቦ ሙያ ይጠይቃል። በደንብ ውስጡ ማለት እንትን ማለት የለበትም። ይሄ ደግሞ እንደ ደረቅ ኬክ ሆኖ ነው የተሰራው፣ እንደ ተቆራጭ በጣም ነው የሚያምረው። እና ዳቦ ውስጡ እንደ ያዝ ሲል ያስጠላል። ፍክት ብሎ ሲበላ በቃ ለቀቅ ሲል ነው አሪፍ፣ ለጨጓራም ለምንም የሚመቸውና ዳቦ ሙያ ይጠይቃል። ብዙዎቻችን አቅልለን ነው የምናየው፣ ግን ኔበር ዳቦ አሪፍ ሙያ የሚጠይቅ ነው። በሁሉም በነገራችን ላይ ሁሉም ሙያ ቀላል የሚባል አይደለም። የራሱ የሆነ ደረጃ አለው እያንዳንዱ ማለት ነው። እና እንግዲህ ውድ ተዋህዷውያን ያው ታውቃላችሁ፣ በዓል ይሄዳል ይመጣል። ዋናው ትልቁ ነገር በመተሳሰብ በመረዳዳት ያለን ያው በቃ እንደዛ ጥሩ ነገር በማሰብ ባናደርግ እንኳን መልካም ነገር ቀና ነገር በማሰብ ነገሮችን ማስተካከል ነገሮችን ማሳለፍ ነው የሚገባን። ምክንያቱም ከክፋት ምንም ትርፍ የለውም፣ ኪሳራ ነውና። የቻናል የቤተሰቦች ይሄ እንደምታዩት ይሄ ኬክ በጣም ነው የሚያምረው። ኬክ ነው በቃ ኬክ፣ special ኬክ በዳቦ ተቆራጭ ኬክ ማለት ነው። እና እጅሽ ይባረክ ጓደኛዬ፣ ከምር በጣም ባለሙያ ባለሙያ ይገልጻትም ጎበዝ ናት ማለት ነው። እዚህ ጋር አይብ እንደዚህ ተዘጋጅቷል። በዚህ መልክ ተዘጋጅቶ ፈታ ሞቅ ደመቅ ብሎ ነው እየተዘጋጀ ያለው ማለት ነው። ምክንያቱም የሰው ልጅ ባለው ነገር ራሱን ማስደሰት አለበት። ሁሌም በነገራችን ላይ ሁሌም ራሳችን refresh ማድረግ አለብን። ሁሌም ራሳችን ማደስ አለብን። ታውቃላችሁ አንዳንዴ በዓል ቢሄድ በዓል ይመጣል እንላለን። Already ያ በዓል ቢሄድ በዓል ይመጣል፣ ግን የሆነ ታውቃላችሁ እኛ ኢትዮጵያውያን በምክንያት ነው ራሳችን ዘና የምናደርገው፣ ያለ ምክንያት አንችልም። እና እችን የሰጠንን እግዚአብሔር ደግሞ እችን የሰጠንን ጊዜ ባለችን ነገር ምንም ትሁን ምንም በጥሩ መልኩ ማሳለፍ፣ ነገን አናውቅም፣ ዛሬም ብቻ ነው እንደምንኖር የምናውቀውና ውድ ጓደኞቼ ባላችሁ ጊዜ ፈታ ዘና እያላችሁ ራሳችሁን ለማኖር ራሳችሁን ለማስደሰት መሞከር ነው የምችሉትም። ቤተሰብን በአቅማችሁ ማገዝ፣ የቤተሰብ ምርቃትን በረከት አለው። ከምር በተለይ የእናት አባት ምርቃት ማለት ነው በጣም ዋጋ አለው። የትም ብትሄዱ ክፉ ነገር ሊገጥማችሁ ይችላል። የሆነ ፈተና ሊገጥማችሁ ይችላል። ግን የነሱ ጸሎት እና የነሱ ስግደት ከምር ነው የምነግራችሁ ያን ነገር ያሻግራችኋልና የእናት አባት ምርቃት በጣም መሰረት ነው። እናትና አባታችሁን አትርሱ፣ እርዱ። አቅመ ደካማም ናቸው በብዛት እናትና አባቶቻችን። የእነሱ ማስደሰት የህሊና እርካታ አለው። የቻናል የቤተሰቦች ማለት ነው። እንግዲህ ይህን ቪዲዮ like በማድረግ share በማድረግ አበረታቱኝ እላለሁ። አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። Bye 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 bye።